ሚስት ነበረችው፣ ሞታለች።
ያለሽ?
እንደ ሞተችን ያለኝ እና እሱ ስለሞተ የኔም ነበረ አልሞተም። የኔ ግን ስላልተሳካት ስለተለያየን ነው። ከዛም እያለን እያለን እያልኩ ነው ማውራት ስራ ስላለብኝ 11 ሰዓት ላይ ስራ ስላለብኝ ማለት ነው። ከዛ በመሀል ልጅቷ
ሰላም ውድ የአቤ family ተከታታዮች፣ እንደምን ሰነበታችሁ? ሰላም ናችሁ? ክብሩ ይስፋ መድኃኔዓለም። እኔ በጣም ሰላም ነኝ። ዛሬ እንግዲህ በአዲስ ቪዲዮ ተከስተናል። Like፣ comment እንዲሁም subscribe ማድረግ የደውል ምልክቷን መጫን እንዳይረሱ። ሀሳቡን ደግሞ በደንብ ሰምተው comment ላይ comment section ላይ comment ማድረግ እንዳይረሱ። ዛሬ እንግዲህ ሚስቱ በህይወት እያለች ሞታለች ብሎ ሌላ ሴት ለመጀንጀን ያደረገውን ጥረት በጣም የሚገርም ነው። ውጤቱ መጨረሻውን አዳምጡት፣ አብረን እንከታተል።
ከመጀመሪያ ጀምርላችሁ እና ከምፖስታቸው ፎቶ ተነስቶ አየኝ እና ልጁ "Hi የኔ ማር" አለኝ። "Hi የኔ ወንድም" አልኩት። "በጣም ታምሪያለሽ" ሲለኝ አመሰግናለሁ አልኩት። እንተዋወቅ ደስ ይልሻል? ኧረ አብሽር ጣጣ የለውም እንተዋወቅ። አንቺ እሺ ከሌ እባላለሁ፣ ከሌ እባላለሁ። እሺ ከዛ እሱም ፎቶ ላከልኝ፣ እኔም ፎቶ የላኩለት። ከዛ ያበደ ፍቅር መለዋወጥ ጀመርን። የፍቅር ታሪክ አለሽ፣ ከዚህ በፊት ነበረሽ ምናምን ምናምን አለኝ። ከዛ አዎ ከዚህ በፊት ነበረ፣ ባልሆነ ባልሆነ ነገር አልተሳካም እያለን እያለን ከአንድ ሳምንት ከ15 ቀን በኋላ እኔ ነበረኝ፣ አሁን በህይወት የለችም። ስለዛ እኔና አንቺ አብረን ብንሆን ደስ ይልሻል ሲለኝ፣ አዎ እኔ አንተ ስለተመቸኝ ደስ ይለኛል። ከዛ ሻለ በቃ ማውራት ጀመርን። ያው ፎቶ ሰው የሚላላክ
ምኑን የተመቸሽ? ቆንጆ ነው።
ፎቶ ነው እንግዲህ በጣም ያምራል ልጁ፣ ደረቱ፣ ቁመቱ፣ ወንዳ ወንድነቱ wow የሚያስብል ነው። ከዛ የት ሀገር ልጅ ነሽ አለኝ። የድሬዳዋ ልጅ ነኝ ስለው የባሰ ወደደኝ ማለት ነው።
የድሬዎችን ይወዳል።
የድሬ ልጅ ይመቻላ። በፍቅር ብቲ፣ በምግብ ብቲ፣ በሁሉ ነገር በስራ ብቲ።
Wow ደስ ይላል።
ከዛ በኋላ እያለን ተመቻቸን ማለት ነው እኔና እሱ። ከዛ እዚህ ጋር ፍቅር የጀመርነው እሱ ጓደኛ ነበረችው፣ ሚስት ነበረችው፣ ሞታለች።
ያለሽ?
እንደ ሞተችን ያለኝ እና እሱ ስለሞተ የኔም ነበረ አልሞተም። የኔ ግን ስላልተሳካት ስለተለያየን ነው። ከዛም እያለን እያለን እያልኩ ነው ማውራት ስራ ስላለብኝ 11 ሰዓት ላይ ስራ ስላለብኝ ማለት ነው። ከዛ በመሀል ልጅቷ text ትልክና ገብቻ አየሁት። ከዛ እኔና አንቺ እናውራ አለች። እሺ ብዬ ለእሱ ሳልናገር እሷም ሳትናገር እኔና እሷ ማውራት ጀመርን።
የላከችው ግን እሱ የራሱ ፌስቡክ ላይ የፖሰተው ፎቶ ላይ የኔ ፍቅር ብለሽ የኮመንሽው?
የኔ ፍቅር ብዬ ነው። አዎ የኔ ፍቅር ብዬ ስ post
በውስጥ ምንሽ ነው ብላ ጠየቀች።
ምንሽ ነው ብላ ጠየቀችኝ። እሷ አረብ ሀገር ብዙ አመት ሰርታለች። ዱባይ 7 አመት ሰርታ የ7 አመት ደሞዟን እሱ ነው የበላው። ቤተሰብ ጋር ተጣልታለች ለሱ ብላ ማለት ነው ልጅቷ ለሱ ብላ 7 አመት ተጣልታ የ2 አመት ልጅ አላቸው።
እሺ።
ከዛ በኋላ እሷ በውስጥ እናውራለችኝ፣ በኢሞ አወራን። እኔና ልጁ የሁለቱ
የፌስቡክ መሴንጀር ላይ ቁጥር ተቀያይራችሁ ሁለታችሁ በውስጥ አወራችሁ።
አይዋ እንደውም ካለች እሷ ገብታ ታወራሻለች፣ ትነግርሻለች ከዚህ በኋላ ያለውን የእነሱን ታሪክ ማለት ነው። ከዛ አብሮ የተነሱትን ፎቶ ምናምን ምናምን። ልጁ ደግሞ ማለት ነው የመጨረሻ አለሌ ከመሆኑ የተነሳ ያገኛቸውን ሴቶች ከቤተሰቡ ጋር ነው የሚያስተዋውቀው። ቤተሰቦቹ ደግሞ እሳት የላሱ እናቱ፣ እህቱ፣ ወንድሙ እሳት የላሱ ሌቦች።
ተባባሪ ናቸው።
ሌቦች ከመሆናቸው የተነሳ ተባባሪው ናቸው። እና እህትየው ምን አላት? ወፍጮ ቤት ምናምን አላቸው። እህትየው ደግሞ የባልትና ዕቃ እያዘጋጀች ትልካለች። እና ከብዙ ሴቶች ልጆች ጋር ልጁ እንትን ወስዷል ምናምን ብዙ ሴቶችን በልቷቸዋል እንዲህ እያደረገ።
ከ customer ኦቹ ጋር ማለት ነው።
ናም።
እሱ ኢትዮጵያ ውስጥ ይሰራሉ እንደዛ ወፍጮ ቤትም አላቸው። እሷ ደግሞ የባልትና እቃ ምናምን የባልትና መሸጫ አላት መርካቶ። ከዛ አወራችን፣ በጣም አለቀሰች። በቪዲዮ አወራ፣ ልጇን አሳየችን። ከእሷ ከቤተሰቦቿ ለሱ ብላ ተጣልታ ስንት ዓመት ሄዳ ጠይቃቸው አታውቅም። ውሻ አርገዋት ሰው ቤት ሰራተኝነት እየሰራች ነው ልጇን የምታስተዳድራት ማለት ነው፣ ህፃኗን ልጅ። ከዛ እዚህ process ወደ ዱባይ እንደገና ልትመለስ process ጀምራ ልጇ ጓደኛ አለቻት። ጓደኛዋ ጋር አስቀምጣ ወደዚህ ልትመጣ ስትል ነው እኔ ከኔ ጋር ማውራት የጀመረችው ማለት ነው ልጅቷ። ከዛም እኔን
Comment አታንብቢ ውዴ፣ በእናትሽ።
ከእህቱ ከወንድሙ ከእናቱ ጋር አስተዋውቆኛል።
እሺ comment አታንብቢ፣ ሀሳብሽን ሰብስቢና አውሪ።
እሺ ግን comment አላነበብኩም። ከዛ በኋላ እኔና እሱ ማውራት ጀመርን፣ ሳልነግረው ማለት ነው ከእሷ ጋር እንደተነጋገርን እሷም ሳትናገር፣ ያው እነሱ ተጣልተዋል፣ ግን ይደዋወላሉ አንዳንዴ ምናምን፣ አልነገረችውም እሷም ማለት ነው።
እኮ ሞተች ያለሽ ሚስቱ ነው። ሞተች ያለሽ ሚስቱ።
ሚስቱን፣ አዎ፣ ሞተች ያለች ሚስቱን ማለት ነው። ከዛ እኔ ሁሉንም text Messenger ስለማላጠፋ ሁሉንም ነገር አሳየዋት። ሁሉንም እያነሳው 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 ለእሷ ላኩላት። ይሄን ያህል ነው፣ ይሄን ያህል እድሜ ነው ያለን እና እሷ ደግሞ እንዳትበይ ባለጌ ነው፣ እንኳን እኔን ጓደኞቼንም እንደዚህ እያደረገ ይሄን ያህል ገንዘብ ምናምን በልቶኛል ብላ አለች። ከዛ እኔ ደግሞ ከእህቶቹ ጋር ተዋውቅ ያለው ቴሌግራም ላይ ገባችና ፎቶን profile አደረገች። እኔ አታርጌ አልኳት። ልጁ ገንዘብ ይወዳል፣ ብር ላኪልኝ እያለ ነበረ። ከዛ በኋላ እና ታዲያ ምን እናድርገው? ዝም ብለሽ አውሪው አለችኝ። ገንዘብ በጣም ይወዳል እና እህትየው ባልትና ትሰራለች እንደምሰራ ምናምን ስለማቅ እንደዚህ ፈልጋለሁ የባልትና ውጤቶችን፣ ግን እህቴ ያለች እዛ ኢትዮጵያ እህቴ ስላለች ለእሷ ገንዘብ እልክልሃለሁ፣ እኔ የባልትና እቃ ካለህ ላክልኝ አልኩት። እህትየውን በጣም ታምነኛለች ማለት ነው። አመነችኝ፣ ወደደችኝ። በቃ እንደኔ በዛ ሰዓት እንደኔ አይነት ሰው የለም አረብ ሀገር ከሚሰራ ሰው ማለት ነው። ለእኑ ልታለብ ነው፣ እኔ ገንዘብ ልታለብ ነው። ከዛን በርበሬ፣ ሽሮ፣ በሶ፣ ተልባ፣ በርበሬ፣ ሽሮ፣ በሶ። አንቺ እያየሽ ስትስቂ እኔም እነሱ ነው ያለው ከስር።
No, comment እኮ አይቻልም። እኔ አንቺ በሶ በርበሬ ስትይ እየቆጠርኩ ነው፣ ደስ ብሎኝ ሊበሉ ነው ብዬ።
ማርያምን የምሬን እየነገርኩሽ እኮ ነው።
እኮ እኔም ደስ ብሎኝ።
4 ኪሎ፣ 4 ኪሎ በርበሬ፣ 4 ኪሎ ሽሮ፣ 4 ኪሎ በሶ።
Guys፣ ኔትወርኳ ነው እሷ።
2 ኪሎ አብሽ።
እየያዛት ነው። ፈጠን ፈጠን አድርጊው ውዴ።
እሺ ማሚዬ፣ እኔም ልጨርስ ነው። 2 ኪሎ አብሽ አረገችና ከዛ 1 ሚሊዮን ብር ዕቁብ ይወጣልኛል ከሰሞኑ እልክልሃለሁ ላክልኝ አልኩት። ልጨርስላችሁ ቶሎ ቶሎ፣ እኔም 11 ሰዓት ስራ ስላለብኝ። ከዛ በኋላ ነጋዴዋንም ልጅ ስለ እውነት አስገባልሽ እና ታወሪያታለሽ እሷን ከዋሸው ማለት ነው። ከዛ ልጅቷ እሽ ብላ የባልትና ውጤቶችን ሰብስባ እንዳለ ለእኔ ትልክልኛለች፣ እህትየው ማለት ነው። ሄዳ ልጅቷ ኤርፖርት ሄዳ ራሷ እህትየው ይዛ መጣች ኤርፖርት። ከዛ እንደዚህ ያለችኝ፣ ሁሉንም ብር እንዳትልኪልኝ፣ እንትን ይሄ የሚቀጠል ጸጉርና ዊግ ጫማና ሽቶ በግማሹ ብር ገዝተሽ ላኪልኝ አለችኝና እሺ ብዬ ተስማምቼ ልክ እቃው ቤሩት ልክ ቤሩት እንደገባ እቃው ደውላ እሷ ነገረችው። የኔን ፎቶ profile አድርጋ ጓደኛዬ ልትበላ ነበር እንዴ ብላ። ይዞኝ ነው ደግሞ ኔትወርክ። እየሰማችሁ ነው?
አዎ ውዴ እየሰማን ነው እኮ፣ ኔትወርክ ይዞሽ ነው። ቀይ አብርቶባት እኮ ነው። ይኸው አይታያትም። ወዬ ወዬ መተሻል ቀጥይ ካቆምሽበት። በርበሬውን ሌባን ሌባ ቢሰርቀው።
ከዛ እንዳለ ሽሮውንም በርበሬውንም በሶውንም አብሹንም ተልባውንም እንዳለ ላከችልን። የሀገር ልብስ ምናምን የምትሸጥ ልጅ ነበረች። አንድ የሀገር ልብስ ገዝታ የሀገር ልብስም ላከችልኝ። ከዛ በኋላ ጓደኛው ነገረ፣ ፍች ፍቅረኛ ሚስቱ ተብዬው ነገረች። እኔ ሞታለች ብለኸኝ አይደለ ጓደኛዬ ነች እንደዚህ ስትጫወትብኝ የነበረችው ብላ ፎቶ የኔንም profile አድርጋ ነበረ። ከዛ ሙልጭ አድርጎ እሻለሁ አለኝ ላገኝሽ።
እኔ ሞቻለሁ አይደል አለችው ሚስቱ። አንተ ገደልከኝ አይደል አለችው።
አዎ፣ message ኡን እንዳለ ላከችለት በቴሌግራም። እሷ ትሰማሻለች፣ ትነግርሻለች። ያለውን የእነሱን ታሪክ ራሷ ትነግርሻለች።
በእናትሽ ትምጣና ትንገረን። ከእሷ አፍ ደግሞ መስማት እንፈልጋለን።
እመቤቴ share አደርግላታለሁ፣ ትነግርሻለች። የእነሱን ታሪክ ትነግርሻለች። ይሄ ያለውን ነው ቶሎ ቶሎ ብዬ ነገርኩሽ ማለት ነው። እናንተ comment የምትጽፉ ልጆች ግን ውሸት እንዴት ይወራል? ደሞዝ አይከፈለኝ እኔ መዋሸው ምን አይነት ናቸው እነዚህ?
አይ እንትን መስሎ
የሆነች ጓደኛዬ ከሆነ ልጅ ጋር ታስተዋውቀኛለች።
ቴሌግራም ላይ አሁንም?
አይ እሱ የቴሌግራም ዘግተናል።
እሺ።
አሁን ጓደኛዬ የሆነ ልጅ ብቻ ከቆይታ በኋላ ጓደኛዬ ናት የምታውቀው፣ እኔ ግን አላውቀውም። እና አስተዋውቀን ከእሱ ልጅ ጋር በደንብ እያወራን ነበር። ከዛ እያወራን እያወራን እያለ ብቻ የሆነ በስልክ ስናወራ የለ የሆነ ስድቡ ሁሉ እናትሽ እንዲህ ትሁን፣ እናትሽ እንዲህ ያለው በቃ የሆነ ስድቡ በጣም ነው የሚያስጠላው፣ የሚሳደበው ማለት ነው።
ቆይ ቆይ ቆይ፣ አንድ ፍሬን እንያዛ እዚህ ጋር።
እሺ።
ከምን ወደ ስድድብ ገባችሁ? ከምን ይውጡ አሁን?
አይ ከኔ ጋር እኮ አይደለም አሌክሶ፣ ከኔ ጋር አይደለም፣ እኔን አይደለም እኮ የሚሰድበው።
እሺ።
እዛ ከጓደኞቹ ጋር ማለት ነው። ከጓደኞቹ ጋር ስልክ በምናወራበት ሰዓት ብቻ የሆነ ይጣላል፣ ይሳደባል። እነዚ ጓደኞቹ ነው።
ሌላ ሰው ነው የሚሰድበው? አይ ከአንቺ ጋር ስልክ እያወራ ሌላ ሰው?
ሌላ ሰው አይ አይደለም፣ ብቻ የሆነ በምናወራበት ሰዓት ምናምን የሆነ የሚያወራው ነገር ምናምን ወላሂ በጣም ነው የሚደብረው ማለት ነው። እና ለጓደኛ እንዴ ጓደኛ እንዲህ እንዲህ እኮ ብሎ ማለት ይሳደባል ከጓደኞቹ ጋር ምናምን፣ እናትሽ እንዲህ ትሆን እንዳ ስለ እሱ እኮ በሂደት ይስተካከላል። አንደኛ ጓደኛ ማሞች ሆኖ እኮ ብዙ ነገር ይወራል፣ ይሄ ይስተካከላል ምናምን ነገር ትለኛለች ማለት ነው። እና በቃ እኔ ደግሞ ወላሂ በጣም እያስጠላኝ ነው ማለት አንተ በቃ እንዲህ አትሳደብ፣ እንዲህ የምትሳደብ ከሆነ ከኔ ጋር አታውራ ስለው እኛ እኮ የጥል አይደለም የፍቅር ነው የምንሰዳደበው ስለኝ እንዲህ አንተ እናትሽ እንዲህ ትሆን እናት እንዲህ ትሆን ብለህ አንተ የምትሰዳደበው እንደዚህ አይነት ፍቅር አለ ወይ እለዋለሁ።
እሺ።
እና ጓደኛ ደግሞ አይ በጣም ጥሩ ልጅ ነው፣ አንቺ ስለማታውቂው ነው ምናምን ነገር ብላ በጣም ስለሱ ጥሩነት ነው የምታወራው። እኔ ደግሞ ይሄ ስድቡ ምናምን ከምር በጣም እየቀፈፈኝ መጣ፣ የሆነ እየሸሸሁት መጣው።
እሺ።
ጓደኛዬ ደግሞ አይ ከእሱ ጋር ከተጣላሽ እውነት እኔ ከኔ ጋር ራሱ ትጣያለሽ፣ የእኔ ራሱ ጓደኝነት አይ ከኔ ጋር ራሱ ከእሱ ጋር ከተለያየሽ ከኔ ጋር ራሱ በጣም ነው የምትጣዩ፣ ከኔ ጋር ራሱ ትለያያለሽ ትለኛለች ጓደኛዬ ማለት ነው።
እሺ።
እና እኔ ደግሞ ከምር ስድቡን ወላሂ ብሰማው በጣም ነው የሚያስጠላው። ከዛ እኔ እየሸሸሁት መጣሁ። ከዛ ጓደኛም ከዚህ ታስደንቀኛለች። እኔ ደግሞ ቢያንስ ስድቡን አቁም ነው እኔ የምለው።
እሺ።
ከዛ እንደዛ እያለን ያው አንዴ 3 ቀን ዘጋዋለሁ፣ 2 ቀን የምንዘጋጋለን። ከዛ ከሱ በኩል ከእሷ በኩል ይመጣል፣ አውሪኝ ይላል። እሷም ለምንድን ነው የማታወሪው ትላለች። ብቻ የሆነ ድብልቅልቅ ያለ ነገር ነው። እኔ አላውቅም ከምር።
ከእሷ ጋር የት ነው የምትተዋወቁት?
እዛ እሷ ሀገር ነው የምንተዋወቀ። እኔ ያለው ስደት ነው፣ ሀገር እንተዋወቃለን ከእሷ ጋር።
አንቺ ፍቅረኛ ፈልጋለሁ ብለሻት ነው እሷ ወንድ ያስተዋወቀችሽ?
ኧረ አይደለም፣ ብቻ ያው ከእሷ ጋር በደንብ ስለምናወራ ያው ስለምታውቀኝ ስለማውቃት ነው እንጂ እንደዚህ እፈልጋለሁ ብላ ያው ውስጥ ስራችን።
ቆይ ቆይ፣ ከማን ነው ሀሳቡ የመጣው? ከእሱ ጋር የመተዋወቅ ወይም አንቺ ፍቅረኛ እንድትይዢ ከማን ነው ሀሳቡ የመጣው?
አረ ከእሷ ከጓደኛዬ ነው፣ ከምር ጓደኛዬ ነው።
እሺ፣ አሁን እኔ ደገፍ ብለሽ ስሚ። መቼም ጠንቋይ ትቀልባለህ እንዳትሉ፣ አልቻልኩም እንኳን ጠንቋይ ልቀልብ። ምንድን ነው መሰለሽ አሁን ድራማ እየሰሩብሽ ነው አይመስለኝም። ይሄ ምንም ቀላል calculation ነው። እሺ፣ ይሄ አንድ ገና ለአቅመ አዳም ያልደረሰ በጣም እንደው teenager የሚባል ልጅ እንኳን ይህንን ማወቅ አይከብድም። ድራማ እየሰሩብሽ ነው። እሷ ተዋወቃትና ብር አላት፣ ጭናለች፣ ሸቅላለች። በቃ 50-50 እንካፈላለን፣ አንተ ቆዳዋን ትገፋለህ፣ እኔ ገንዛታለሁ አይነት ጨዋታ ነው የጀመሩት። እኔ ሰው ሀገር ሆናችሁ እኔ ሰው ፍቅረኛ አምጥቶ ተዋወቁ ሲላችሁ፣ እኔ አንድ ጓደኛዬ እሷን ተዋወቃት፣ ልጅቷን አውራት፣ ጥሩ ልጅ ነች አውራት ካለኝ እኔ ማሰብ አለብኝ። እሱ የእኔ የትዳር መራጭ አለ። ትዳር ከፈጣሪ ይሰጣል እንጂ ከጓደኛ ይሰጣል አይልም መጽሐፍ። ፈጣሪ የሚሰጥበት መንገድ ደግሞ አለ። ለልብሽም ይነግርሻል እሱ ሲሰጥሽ። እንደዚህ የተደረጉ ልጆች አውቃለሁ። እዚህ ቤት ብዙ ጊዜ መጥተው ነግረውን ያውቃሉ። ቆይቷል ግን አስታውሳለሁ። ጓደኛ ያስተዋውቃኝ እንደዚህ ቆዳዋን ገፎት ገንዘቧን ወስዶ በደንብ ተጠቅሞባት ነው የጣላት ልጅቷን። ስለዚህ እሷ የአንቺ ሀሳብ የሆነችው ከመቼ ጀምሮ personal ጉዳያችሁን ጓደኞቻችሁ እንዲወስኑላችሁ ለምን ፈቅዱት? የፍቅር ጉዳይና የትዳር ጉዳይ ላይ ጓደኛዬ participate ማድረግ የለም። እኔ እስከፈቀድኩለት ብቻ። እኔ እፈልጋለሁ ሚስት ፈልግልኝ፣ ፍቅረኛ ፈልግልኝ ካል እሰየው፣ የራሴ ፈቃድ ነው። ሰው ግን መጥቶ ከሌን ተዋወቂው ጥሩ ልጅ ነው ምናምን፣ እኔ ምን አገባ ምን አገባሽ ነው መልሴ። እኔ ፈለኩ እኔ የራሴ ህይወቴን የምመራበት መንገድ አለ ነው ማለት ያለብሽ። የራሴ መንገድ አለኝ፣ የራሴ ዓላማ አለ። ፍቅረኛ ምናምን እኔ ብዬሻለሁ ብለሽ ማሰብ ነው። እሷ ለአንቺ አስባ ተጨንቃ እሷ እሱን መጥበስ አቅቷት የቱ ጋ ነው ጡጦና እንትን ያመለጠ? ህፃናት እኮ አይደለንም። ቢያንስ ቢያንስ እንደሆንም ትምህርት እንኳን ማስተርስ ምናምን ያልጫንን ሰዎች ብንሆን እቺን ማስተዋል እኮ አይከብድም። ገብቶሻል?
ከምር እዚህ ጋር አሌክስዬ ማለት ነው እውነትን ነው ማለት እዚህ ጋር ለጓደኛ የራሴ ምን አልኳት፣ እሷ ራሱ አላገባችም ማለት ነው። እንደ አንቺ ይሄን ያህል ጥሩ ልጅ ከሆነ አልኳት፣ ጥሩ ልጅ ከሆነ አንቺ ለምን ከአንቺ ጋር ፍቅረኛሞች አትሆኑም? ለምን ከአንቺ ጋር አይ አንቺን በፎቶ አይቶሽ አንቺ ጋር ነው ያዘነ ብለው አንቺን ነው ወደደው እንጂ እኔን አይደለም።
አይደለ ዶሮን
ከምር እንደዛ እያለች እሷም እኔ አይ ስልኬን የሆነ ነገር በጣም ጓደኛ ማሞች ነን። ከዛ ስልኬን እንዳጋጣሚ ሆኖ ስፈትሽ ፎቶሽን አገኘ። ከዛ ስልክ ቁጥርሽን ስልክ ቁጥሯን ካልሰጠሽኝ አለኝና ስልክ ቁጥርሽን ሰጣሁት እና እሱ የሚፈልገው አንቺን ነው እንጂ እኔን አይደለም።
እኮ ይኸውልሽ፣ አሁን እኔ ነገርኩሽ። አሁን እሷ የእሷን ተይው፣ እሷን እኔ ቆዳሽን ሊገፉልሽ ነው እያልኩሽ ከተሳሳት እንደሆነ እሳት ይዝነብብኝ እንደው ከተሳሳት እንደው ኃላፊነት ወስጄ ነው የምነግርሽ። እንደዚህ አይነት ነገሮች አለ ነገር አይመጡም። እሷ ጥሩ ልጅ ከሆነ ሴቶች እኮ እንተዋወቃለን እኮ ጓዶች። ጥሩ ፍቅረኛ ያላት ጓደኛ እንኳን ብትኖርሽ እንዴት አድርጌ እነጥቀዋለሁ ብለው የሚያስቡ እኮ ሴቶች አሉ። ጥሩ ሰው ቢሆን እንደው እሷ ልታሳይሽ ለአንቺ ካላገባች እንደዚህ አይነት ድራማ እንዴት ነው ማስተዋል የማትችለው? ሁለተኛ ስታኮርፊ ወይ ባህሪው አልተመቸኝም ሲል አውሪው ካላወራሹ ከኔ ጋር ትጣያለሽ ምናምን። ማናት እሷ? Who are you ብለዋል ፈረንጅ። ማን አንቺ እኮ የመጣሽው ለስራ ነው። እሷ ተጣላችሽ አልተጣላችሽ፣ በእሷ መጣላትና አለመጣላት አይደለም አንቺ ትዳር የምትመሰርችው። ስለዚህ ፍሬን ያዥ። አንደኛ ይሄ ሰው ክብር የለውም የሚሳደብ ሰው ነገ ጓደኞቹን እዛ ጋር ሲያበሻቅጥና እናታችሁ እንዲቶ ምናምን እያለ ሲሳደብ እየሰማሽ ነገ ለአንቺ የሚተኛ ይመስልሻል? ገብቶሻል? ሰው ጎረቤትህን ሲያማ ለእኔ ብለህ ስማ ይባላል አይደል አባባሉ። ተረት ብቻ እንዳይመስላችሁ። ሰዎች ሌላ ሰው ላይ ሲያደርጉ ያያችሁት ነገር እናንተ ነገ እናንተ ጠረጴዛ ላይ መምጣቱ አይቀርም፣ ምንም ጥያቄ። ስለዚህ ነገ በእኔ ጨዋታ ሴቶች ወንድ ልጅን ስትመርጡ ለትዳር ወይም ለእጮኝነት በሉት ምናምን ብዙ እኮ መመዘኛዎች አሉ። ይሄ ነው አንዱ። ክብሩን መጠበቅ አለበት። ከአፉ የሚወጣው መዓዛ ጥሩ መሆን አለበት። ገብቶሻል? ስለዚህ አንቺ አቁሚ። እኔ እንደውም በጣም በአጽንኦት በትክክል አስምሬ የምነግርሽ እንደው ኃላፊነት ትጠየቅበት አለብህ ባለው ልጠየቅበት ብዬ የምሰጥሽ መልስ አቁሚ። አደገኛ ቀይ መስመር ውስጥ ነው ያለሽው። አደገኛ ወጥመድ ውስጥ ነው ያለሽው። ስለዚህ አለመመለስ መብትሽ ነው። አልፈልግም ካልሽ አልፈልግም ነው። ከኔ ጋር ትጣያለሽ፣ ቀይ መስመር ብለሽ መሸኘት ነው። ማንም አያስተዳድርሽ። Bill ሽን ይከፍሉልሻል እነሱ፣ ካርድሽን እነሱ ናቸው። የወር አስቤዛሽን የቤት ኪራይሽን የሚከፍሉት ለቤተሰቦችሽ የሚያስተዳድሩልሽ እነሱ ናቸው። ከሄዱ ሄዱ ሰዎች የሞባይል ቻርጀራቸውን እንኳን value የሌላቸው ሰዎች እጣላለሁ እንዲህ ጋር በእናትህ እንደውም ካልተጣላህ ይቀየማለሁ ነው ማለት ያለብሽ። አሁን እሷን ብታጫት ጓደኛዬን አጣኋት። እንደዚህ አይነት ባልንጀራ የለም። መጽሐፉ ባልንጀራን እንደ ራስህ አድርገህ ውደድ ነው አይደለም የሚለው። ባልንጀራን እንደ ራስህ አድርገህ ውደድ ማለት በእኔ ላይ እንዲደረግብኝ የማልፈልገውን ነገር በጓደኞቼ ላይ፣ በባልንጀራዬ ላይ፣ በወዳጄ ላይ መደረግ የለበትም። እሷ ካሰበች እንደውም ለአንቺ ነበር ማሰብ የነበረባት። እውነተኛ ጓደኛ ከሆነች ተጠንቀቂ ብላ መምከር ነው ያለባት እንጂ ልጁ እንደዚህ አይነት ልጅ እንደሆነ እያወቀች ወደ አንቺ የምትመራበት ምክንያት ለአንቺ ጥሩ አይደለም። ስለዚህ የሲኖትራክ ፍሬን ያዥ።
እሺ አሌክስ፣ በጣም ነው የማመሰግነው።
እሺ።
እና መወሰን አቃተኝ። ምን ትመክረኛለህ? በጣም ሱስ አለበት። የሆነ ነገር አስፈልጎት ራሱ ሳንቲም ጠይቆኝ የለኝም ስለው ያኮርፈኛል።
የት ነው ያወቅሽው? ቲክቶክ እንዳትዪ አደራሽ።
የሰፈሩ ልጅ ነው። ሰፈር ውስጥ ነው።
እዛ እያለሽ ነው የተዋወቃችሁት?
ሰፈር እኔ አንድ ሰፈር ነን።
እኮ ፍቅሩ የተጀመረው የት ነው?
ሰፈር ውስጥ ስራ ቦታ ነው ያወቅኩት። እኔ ስራ ቦታ መጥቶ።
አሁን ሱስ አለበት፣ ይቅማል፣ ያጨሳል። ገንዘብ ጠይቆኝ እምቢ ስለው ያኮርፋል። ከዛ ደግሞ እንደ dim light ብልጭ ድርግም ይላል ነው፣ ይሄዳል፣ ይመጣል።
አዎ፣ እኔ 2 ሳምንት ካኮርፈኝ 2 ሳምንት 3 ሳምንት ከዘጋሁት ናፈቅሽኝ ብሎ ይደውላል። ባልሆነ በሆነ ይጨቃጨቃል። አለ በቃ ጠባዩ በጣም ግራ የሚያጋባ ነው።
እሺ፣ አሁን ምን መሰለሽ ምንሰጥሽ መርፌ፣ ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ነው ተብለህ ትጣላለህ የሚል ተረት አለ በእኛ በሀገራችን ባህል አይደል? ኢትዮጵያውያን ይሄ በጣም ቀላል ነገር አይደለም። ቀላል ነገር ጨው ለራስ ስትል ጣፍጥ ማለት ለወንድ ልጅ እንውሰደው ይህን ምሳሌ፣ ለሴትም ይሰራል፣ ግን አሁን ጉዳዩ የወንድ ስለሆነ ለወንድ እንውሰደው። ወንድ ሆይ ለራስህ ስትል ጣፍጥ፣ አለበለዚያ ቀፎ ነው ተብለህ ትወረወራለህ። ወንድ ልጅ ለራሱ ሲል ስነ ስርዓት ካልያዘ፣ ክብሩን ካልጠበቀ፣ ከሱስ ካልጸዳ፣ አላማ ከሌለው፣ የሚያለቃቅስ ከሆነ፣ ብር የሚጠይቅ ከሆነ፣ በራሱ በሁለት እግሩ ካልቆመ፣ የሚጃጃል ከሆነ አይረባም ተብለህ ትጣላለህ። ሴቷ ትንቃለች። ንቃ እኮ አብራ እኮ ልትሆን ትችላለች እኮ፣ ቀን ነው የምጠብቅልህ። የትኛዋም ሴት አጋጣሚው ስታገኝ ፍሬቻ ሳታሳይ ጥፍ ልትል ትችላለች። አይፈረድባትም። ለራስ ስትል ግን ተመራጭ፣ ተፎካካሪ፣ ተወዳዳሪ ካልሆንክ እዚህ ምድር ላይ በጣም ብዙ ቆንጆ ወንዶች አሉ። በጣም ብዙ smart የሆኑ ወንዶች አሉ። በጣም ብዙ ተወዳጅ የሆኑ ወንዶች አሉ። ብዙ አማራጮች አሏት። ሴት ልጅ ብዙ አማራጮች አሏት። ይሰመርበት። እያወራን ያለነው ስለ ወንዱ ስለሆነ ነው። እሺ። ስለዚህ በዙሪያው አራትና አምስት በትንሹ አንዲት ሴት የሚፈልጓት፣ ሊያገቧት የሚፈልጓት፣ የሚያፈቅሯት ወንዶች አሉ፣ የትኛዋም ሴት። ስለዚህ ለራስ ስትል ስነ ስርዓት መያዝ አስፈላጊ ነው። ሱሰኛ ከሆንክ ማንም ሰው አይወድህም፣ ቤተሰብም ሊወድህ አይችልም። ስለዚህ አንቺ ይህንን ሰው ነገ የልጆችሽ አባት እንዲሆን ልትመርጪው እንደማትችዪ ይሄ ሳይታለም የተፈታ ጉዳይ ነው። ምክንያቱም ሱሱንም እሱኑ ነው የምታገቢው ስታገቢው። ስለዚህ ሊያስተዳድርሽ አይችልም። ወይ ጫቱን ወይ ሲጋራውን ወይ ደግሞ እሱን፣ አለበለዚያ ሶስቱንም ነው የምታገቢው ማለት ነው። ስለዚህ አንቺን የሚፈልግ ከሆነ እነዚህ ነገሮች እርግፍ አድርጎ ሊተው ግድ ይላል።
ባይገርምህ ይሄ ነገር አይሆንም ስለው አይመለከትሽም፣ በቃ እንዴ በጓደኝነት እንደዚህ ልትቆጣጠሪኝ አትችይም ነው የሚለው።
ምን ችግር አለው? አንቺ ቀይ ምንጣፍ አንጥፈሽ ትሸኘዋለሽ። ከእንደዚህ አይነት ሰው ጋር ስትጃጃይ መገኘት አይጠበቅብሽም። ሱሰኛ የሆነ ወንድ አግብተው ሲለበለቡ የሚኖሩ እኔ አውቃለሁ፣ ማውቃቸው ከሱሱ ጋርም ከሱ ጋርም ትሪት የሚያደርጉ ሆን ብለው ያንን አምኖበት የገቡ ደግሞ እያጫጫሱለት ሲቅም ጫት እያቀረቡለት ምናምን ሲያጨስም እየለኮሰችለት ምናምን የሚኖሩ አሉ። ይሄ ኑሮ አይደለም። ኑሮ ራሱ ራሱን የቻለ ሱስ ነው። ጓዶች እንኳን ሌላ ተጓዳኝ ነገር ጨምረበት ለጤናም ጥሩ አይደለም። በሽተኛ ነው የምትሆነው። በጊዜ ሟች ነህ።
ሞት ለሁሉም አይቀርም ሊል ይችላል። አንዳንድ ሰው እኮ አስቂኝ ነን አበሾች። ስለዚህ አንቺ አሁን ክብርሽን መጠበቅ፣ የማትከበሪበት ሜዳ ላይ አለመገኘት፣ ገብቶሻል? ስለዚህ 2 ሳምንት እየቆየ እንደ dim light የሚመጣ ከሆነ ታረጋጊዋለሽ ፍጥነትሽን። ቅድም ለአንዲት እንደነገርኳት በ100 በ80 እየሄድሽ ከሆነ በ30 በ20 ታረጊዋለሽ ሩጫሽን። አንድ ይሄ ነው። ሁለተኛ ብር እየጠየቀሽ እምቢ ስትዩ የሚያኮርፍ ከሆነ ፍቅሩ ለብርሽ ነው። ያፈቀረው ብርሽን ነው የሚያገባው ለብር። አሁን አጣው በይው፣ ይሄ ልጅ አያወራሽም። ለአመት ሁላ ሊዘጋሽ ይችላል። የለኝም ችግር፣ እስቲ አንድ 50,000 ብር ተበድረህ ላክልኝ ሰርቼ እከፍላለሁ በይው እስቲ። የለም ጠፍቷል፣ ሮጧል፣ ምናምን ማርሽ ቀይሯል። ሰዎችን የምታውቋቸው እንደዚህ አይነት ሁኔታ ላይ ነው። ስለዚህ እንደዚህ አይነት ነገር ላይ አስቢበት። እሺ።
እሺ፣ አመሰግናለሁ።
ጨው ለራስ ስትል ማን ነው ወንድ ለራስ ስትል ጣፍጥ፣ አለበለዚያ ጨርሱት እስቲ። አሁን ይህ ሰውዬ ቢዝነሴን ዘጋ ብሎ መቶ ይንፈራፈራል። እየሰማን ከሆነ አስቸጋሪ እኮ ነው። አሁን እኮ ሀሳብ መስጠትም እኮ ተቸግረናል። ክብራትና በጣም አስቸጋሪ ነው። ቢዝነሴን ዘጋ፣ አሁን ልበላ የነበረውን ከእጄ ላይ ነው የመነተፍከው፣ አፋታኸኝ፣ አስጣልካት ይችን ልጅ ምናምን ብሎ ይንፈራፈራል። አለሚንፈራፈረው ደግሞ ሁነኛ ማደንዘዣ ሰጡታላችሁ። እሺ ሲመጣ አስቸጋሪ ተቸግረናል በጣም በዚህ ጉዳይ። ወንዶች ትንሽ ወንዶች ጋር የገባ ወረርሽኝ።
እና እንዳዳመጣችሁት የሶስት ሰው ታሪክ ይዤላችሁ መጥቼ ነበረ። በጣም በሚገርመው ሁኔታ ያው የሶስቱም አይነት መጨረሻ አንድ አይነት ባይሆንም የመጀመሪያዋን ግን ሳላደንቃት አላልፍም። አንዳንድ ጊዜ ሌላ ሴት ብትሆን ኖሮ እንደዚህ ባለቤቱ ነኝ ስትባል ሄዳ ቀጥታ አንተ ሚስት አለህ እንዴ ብላ የመጠየቅ እንትን አለን እና ብልጥ ስላልሆነን ማለት ነው፣ ሞኝ ስለሆነን። እሷ ግን ይሄንን እሷ እንደዚህ በማክሰሯ እኔ በጣም ደስተኛ ነኝ። ምክንያቱም አንዳንድ ጊዜ እኛም እንደምንነቃ ማወቅ አለባቸው እና በዚሁ አጋጣሚ ደግሞ ማለት ነው በእውነት አሌክስ እና ሀቢባ በጣም ለእኛ በጣም ተግተው እየሰሩ ያሉ፣ በቃ እውነቱን እንዲናገሩ የተፈጠሩ ናቸው በእውነት ለመናገር። እና እኛ ከዚህ ህይወት አሁን መማርና መንቃት ነው ያለብን። ድንገት ከዚህ በፊት ባጋጠመን ህይወት ተሸውደን ሊሆን እኮ ይችላል፣ ግን አልፏል። ለነገው ግን በተለይ በ social media ላይ ያለንን አጠቃቀም በጣም መጠንቀቅ አለብን። ምክንያቱም ሰው በአሁን ሰዓት በአካል የምታውቀው ራሱ እያያችሁት ነው፣ ለብር ነው የሚወዳት። ገንዘብ ካላኩለት ያኮርፈኛል፣ አያናግረኝም። እንግዲህ አስቡት፣ በአካል የምታውቁት ሰው እንደዚህ ያደረገ፣ በ social media ያለ ሰው ደግሞ ይኸውልሽ ሚስቱን እየገደለ ለብር ብሎ በጣም ግን ይከብዳል። በአሁኑ ሰዓት ምን አይነት ጊዜ ላይ እንደደረሰ በጣም ያስፈራል እውነትና በጣም ሴቶች እንጠንቀቅ፣ በጣም ሴቶች እንንቃ። በተለይ በተለይ አረብ ሀገር በሰው ቤት በተለይ የምትሰሩ ብዙ ነገሮችን ውጪ ላይ አያታዩትም። የሰውን ማንነት ማንም አያዩም እና የሰውን ደግሞ ነገር አይተን እንኳን መለየት አልቻልንም። እንኳን በስልክ፣ በተለይ በስልክ የምታውቁ እንደዚህ በጣም ገንዘባችሁን አላማችሁን እንዳትረሱ እላለሁ። በዚሁ message ን የማስተላልፈው ነገር ምክንያቱም እኛ የወጣነው ለስደት አላማ ኖሮ ነው። ራሳችን ለመቀየር፣ ራሳችን ለማሳደግ፣ ከትላንትና ዛሬ የተሻለ ህይወት ላይ ለመኖር ነው እና ራሳችንን ለመቀየር እንሞክር። ሁለተኛ ነገር ደግሞ በተለይ ሴቶች ቀንታብኝ ነው የሚለውን ሀሳብ ከአይምሯችሁ አስወጡ። ሰይጣን ነው በእውነት፣ ማንም በማንም ላይ አይቀናም። ማስተዋል፣ ሰው እኮ የሆነ situation ሲሰጣችሁ okay በዚህ መንገድ የሚታሰባል እንዴ እላለሁ እኔ ራሴ ማለት ነው። Okay ይህም አለ እንዴ፣ አሁን እንደዚህ የሰዎችን ህይወት ስሰማ okay ይህም ስህተት ነበረብኝ እንዴ እያላችሁ እራሳችን ላይ ብንሰራ፣ ግዴታ የኛ ታሪክ መወራት የለበትም። ግን እራሳችን ላይ ከሰራን ራሱ እኔ በጣም ለውጫለሁ ራሴን ብዬ አስባለሁ። እና እናንተም ተማሩበት፣ ያስተምራችኋል ብዬ ያሰብኩትን በጣም የገረመኝን ነገር ነው ይዤላችሁ የቀረብኩት።
በሚቀጥለው ቪዲዮ ደግሞ አዲስ ነገር ይዤላችሁ ለመምጣት እሞክራለሁ ማለት ነው። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ like፣ comment እንዲሁም subscribe ማድረጋችሁን ሳትዘነጉ የደወል ምልክቷንም መጫን እንዳትረሱ፣ ሁልጊዜ የምለቀው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ብዬ እኔ ዛሬ በዚህ እሰናበታችኋለሁ። መልካም ጊዜ ተመኘው።